አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዜድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ ዜድዬ ቤትሽን እንግዳ አድርገሽ ስለጋበሽኝ ከልብ ነው የማመሰግነው። እንግዲህ 10 ጥያቄዎች ቀርበውልኛል። ኢንሻአላህ እነሱን ያው ደቂቃ እንዳይሄድ ቶሎ ቶሎ ልመልስላችሁ። በነገራችን ላይ አንድ ጥያቄ በጣም ራስ ምታት ሆናብኛለች። ያው እሷም ጥያቄ ምን እንደሆነች የጠየቅሽኛዋ ልጅ ራስሽ ታውቂያለሽ ማለት ነው። እንግዲህ ትሰማላችሁ ጉዱን። በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ረህሙዬ በመጀመሪያ ቤቴ ፈቅደሽ ወደሽ እንግዳ በመሆንሽ ደስ ብሎኛል፣ ጀዛኪላሁ ኸይር ይላል። ሀቢብቲ እኔም ከልብ ነው የማመሰግነው። አንደኛ ጥያቄ በስደት ዓለም ምን አተረፍሽ? የጎዳሽ ወይም የጠቀመሽ ነገር አለ ወይ ንገሪኝ ይላል። ያው በስደት ሁላችንም ተጎድተናል። ሁላችንም ደግሞ የአቅማችን ተጠቅመናል። ስለዚህ ያው ጥቅማችንና ጉዳታችን የተለያየ ቢሆንም ሁላችንም ጋር አለ ማለት ነው ይሄ ነገር ያው እና አልሐምዱሊላህ እኔ ያው ብዙም ተጎድቻለሁ አልልም። ለምን ከኔ በታች ያሉትን እያየው ከኔ የባሱትን እያየው ብዙም ተጎድቻለሁ ማለት አይጠበቅብኝም። አልሐምዱሊላህ የአቅሜን ተጠቅሜበታለሁ። ሁላችንም ከሀገር ስንወጣ ለ2 ዓመት ብለን ነው የወጣ ነው። ግን አብዛኞቻችን ደግሞ ቢያንስ ቢያንስ ማለት ነው አነሰ ከተባለ ከ7 ዓመት በላይ ነው የተቀመጥነው ስደት። ተመላልሰንም ቢሆን ኢጃዛ ዝምም ብለን ብንቀመጥ ከ7 ዓመት በታች የተቀመጠ የለም፣ ሁሉም በላይ ቢሆን እንጂ። ስለዚህ ይህን ያክል ነው ያው ጉዳቱ በዛ ውስጥ አስቡት። 7 ዓመት ማለት በስደት ከባድ ነው። ብቻ አልሐምዱሊላህ ተገርፈን ወይም ተገደን አይደለም። ያው ብዙ አላማ አለን ለሁላችንም ማለት ነው። አላማችን ይዘን ነው የተቀመጥነው እንጂ ዝም ብለን አይደለም። አላህ ስብሐነ ወተዓላ ደግሞ አላማችንን ያሳካልን። ያው አዱንያ መቼም 10 አትባልም፣ ወላ 10 አንላትም። ባለን ነገር ተብቃቅተን የምንኖር አላህ ያርገን እና አልሐምዱሊላህ እኔ ብዙም የጎዳኝ ነገር የለም። በጥቅሙ ያዙልኝ ማለት ነው። ያው ጥቅሙን ዘርዝሪ ካላችሁኝ ዜድ የሰጠችኝ ጊዜ ትንሽ ስለሆነ ጥቅም ብላችሁ ያዙ። በጥቅም ውስጥ ብዙ ነገሮች አሉ። አልሐምዱሊላህ እኔ የምፈልገው ነገራቶች ያው በሞላ ጎደል ተሟልተውልኛል። አልሐምዱሊላህ ለእናንተም አላህ ያሳካላችሁ። ሁለተኛ ደግሞ ባለትዳር ነሽ ከሆንሽ ስለ ባልሽ ትንሽ ነገር ንገሪኝ ብላለች። ለሁለት እናገባዋለን ብላለች። ሀቢብቴ እንግዲህ አው ባለትዳር ነኝ አልሐምዱሊላህ። ባሌ ለእኔ አልሐምዱሊላህ እኔ በጣም የምወደው የማከብረው ለእኔ ምርጥ የሆነ ለእኔ ማለት ነው። እንግዲህ የሁላችንም ፍላጎት አንድ አይነት አይደለም። ስለዚህ ለእኔ ምርጥ ባል የምለው አለኝ ባሌ ማለት ነው። ስለዚህ አንቺ ደግሞ እኔ የተስማማሁበት ይስማማሻል? እሽት ያለሽ ከተስማማሽ አህለን ወሳህለን ሀቢብቲ። እሺ ያው የሁላችንም አስተሳሰብ የተለያየ ስለሆነ ማለት ነው። እና አህለን ወሳህለን ስልሽ ደግሞ እንግዲህ ጓዝሽን ጠቅልለሽ ትመጪና የወይለወይልች እኔ አልፈቅድም፣ በበኩሌ ሁለተኛ ሚስት አልፈቅድም። ለምን እንግዲህ ሸሪያችን ይፈቅዳል። አራት ሚስት ልትሉ ትችላላችሁ። አዎ ይፈቅዳል፣ አውቃለሁ። ስለዚህ ያው መስፈርቶች አሉት። አራትን ሚስት ወይም ሁለተኛ ሚስት ለመድገም የተለያዩ መስፈርቶች አሉት። እሱን መስፈርት ካሟላ ወላሂ ላዚም እኔም እፈቅድለታለሁ፣ አልከለክለውም። በእኔ የተረፈ ነገር ካለ አዲ ትምጣ ትጠቀም። ወላሂ ግን በዚህ ባለውበት ሁኔታ ከመጣሽ በራስሽ ወስኝ ማለት ነው። ስለዚህ አልፈቅድም ለአሁኑ፣ ለጊዜው ታገሽኝ እሺ ሀቢብቲ፣ ከይቅርታ ጋራ ዜድዬ ይህንን ጥያቄ ስላቀረብሽብኝ በሰሞኑ እንግዲህ እንዴት እንደሰነበትኩ ራሴ ነኝ ማውቀው። ተናግሬ ተንፍሻለሁ። ምንም አልሆንም። እሺ፣ ባለጥያቄዋ ደግሞ ሀያቴ አብሽሪ፣ ካገባሽም አላህ ሱብሃነሁ ወተዓላ ሳሊህ ያርግልሽ ትዳርሽን። ያው ለፈገግታ ያክል ነው ይመስለኛል የጠየቅሽው። ካላገባሽም ደግሞ አላህ ሱብሃነሁ ወተዓላ ሳሊህ የሆነውን፣ ለትዳሩ ታማኝ የሆነውን፣ ለአንቺን ተንከባክቦ የሚይዘውን ባል አላህ ይስጥሽ። እሺ ውሉ አሚን ለሁላችሁም። እና ሶስተኛ ደግሞ በዩቲዩብ ምን አተረፍሽ፣ ጉዳት ወይስ ጥቅም? ለሚጠቀሙትስ ምን ትመክሪያለሽ ይላል። እኔ በዩቲዩብ ያው ብዙ ጓደኞችን አፍርቻለሁ። ተጠቀምኩ ማለት ያው ጥቅም ማፊ ማለት ማፊ ስላችሁ ብዙ ጓደኞችን አፍርቼበታለሁ። ወላሂ ነው የምላችሁ። እንግዲህ ብዙ ብዙ እንግዲህ አውርቼ የማልገልጻቸው ጓደኞችን አፍርቼበታለሁ። ያው ከዛ ውስጥ አንዷ ዜድ ናት። የጎዳኝ ነገር ያው አጠቃቀማችን ይወስነዋል ለሁላችንም ማለት ነው። በስርዓት ከተጠቀማችሁ ይጠቅመናል እንጂ አይጎዳም። በዛውም ልክ ደግሞ አጠቃቀማችን ልቅ ከሆነ ጉዳቱ አስቡት። እንደምታዩት በሰሞኑ የምናየው የምንሰማው ነገር በጣም ከባድ ነው። እንግዲህ ከምንም በላይ ወላሂ መኖራችን ራሱ እንደው በልሰማሁት ብለን ራሳችን እስከምንወቅስ ድረስ ነው ያደረሰን። ስለዚህ የሁላችንም አጠቃቀማችን ይወስናል። ምን ትመክሪያለሽ ላላችን ደግሞ ስንጠቀም የሚጠቅመንና የሚጎዳንን ነገር ለይተን ማወቅ አለብን። የማይጠቅሙን ነገሮችን ልባችን እያወቀው እኮ ነው ሄደን የምንጠቀማቸው፣ ማለት የምንከታተላቸውም ይሁን የምንሰራቸውም ነገራቶች ውስጣችን እኮ ሁላችንም ያውቃል። የቱ መጥፎ እንደሆነ የቱ ጥሩ እንደሆነ ሁላችንም ጠንቅቀን እናውቃለን። ግን ያው ሱብሃንላህ የሁላችንም ልባችን ደርቋል። አላህ ያርጥብልን እና አጠቃቀማችን የራሳችን ራሳችን ይወስናል ማለት ነው። በጥሩ ነገር አስባችሁ ይጠቅመኛል ብላችሁ የሚጠቅማችሁን ቦታ ከዋላችሁ እርግጠኛ ነኝ ትጠቀማላችሁ። ማለት ዩቲዩብ መስራቱ ብቻ ሳይሆን በዩቲዩብ ላይ ብዙ ነገሮች መማር ማግኘት ይቻላል። ብዙ ነገሮች ስለ ዲናችንም ይሁን የተለያዩ ነገሮችን ማግኘት እንችላለን። ስለዚህ አጠቃቀማችን ይወስነዋል ማለት ነው። አራተኛ ደግሞ ለሀገርሽ ምን አይነት ፍቅር አለሽ? ካለሽ ንገሪኝ እስኪ ይላል። ሀገሬ በጣም ነው የምወደው። እኔ በሀገሬ አልደራደርም እና ሀገሬ ለእኔ ወላሂ ልክ እንደ አይኔ ነው ማያት ሀገሬ። ስለዚህ ሀገር ማለት ህይወታችን ናት። ለምን ብትሉ ለምሳሌ አሁን እዚህ እስር ቤት ታፍሰው ታፍሰው የሚገቡት ለምንድን ነው? በገዛ ላባቸው ተከራይተው በተቀመጡት ቤት ሰርተው በላባቸው አግኝተው በሚኖሩት ሀገራቸው ስላልሆነ ነው ፈንቅለው ፈንቅለው አውጥተው እስር ቤት ወስደው የሚከቷቸው፣ ሀገራቸው ስላልሆነ ነው። የሰው ነገር የሰው ነው። ስለዚህ የራሳችንን ተንከባክበን እንያዝ። ወላሂ ላዚም የቆሸሸም ቢሆን በቃ እናጽዳው። ተንከባክበን ከያዝነው የቆሸሸው ራሱ ይጸዳል። አሁን ከዚህም ተነስተን የሆነ ነገር እዛም ተነስተን የሆነ ነገር ከማለታችን ወላሂ ትኩረት ለሀገራችን፣ ትኩረት ለዲናችን እላችኋለሁ። በሀገራችሁ አትደራደሩ፣ በዲናችሁ አትደራደሩ። እና እኔ ሀገሬን በጣም ነው የምወደው፣ ወላሂ ነው የምላችሁ። እኔ የሀገርን ምንነት ያወቅኩት ስደት ከወጣሁ በኋላ ነው። ስደት ሳልወጣ በፊት ሀገር ሲጀመር ምንም ምንም ትዝም ብሎኝ አያውቅም። ለምን ውስጡ ውስጡ የአንድን ነገር በቦታው ተገኝታችሁና ርቃችሁ ስታዩት እኩል አይደለም። ስለዚህ እኔ ለሀገሬ ያለኝ ፍቅር ከምንም በላይ ነው እላችኋለሁ። እንግዲህ ቪዲዮ እንዳይረዝም። ኧረ አምስተኛው አሁን ዩቲዩብ ስንት subscribe አለሽ? ስንት ሰዓት view አለሽ? እንተዋወቅ፣ እወድሻለሁ፣ መልሽልኝ ዑምሪ። እኔ ውድድ ነው ማድረግሽ ሀያቴ፣ ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድሽ። ልስጥሽ እንዲ ኢሜል እና password ልስጥሽ፣ ገብተሽ ታያለሽ። እንግዲህ ይኸው ገብተሽ subscribe ን ፊት ለፊትሽ ላይ አለ።
View ም አለ። حبيبتي ያው ለፈገግታ ያክል መሰለኝ የጠየቅሽው። ጥያቄሽን ለማክበር ደግሞ subscribe 5000 ምናምን አለኝ፣ view ም ወደ 81,000 አለኝ። እንግዲህ ሰዓት money ሆኛለሁ። ያው money ሞኝ ነው money ይባላል። እንግዲህ ያው ብዙም እውቀቱ የለኝም የዩቲዩቡ፣ ገና አዲስ እየተፍጨረጨርን ነው። እንግዲህ ከሚያሳስቱ ነገሮች ይጠብቀን ማለት ነው። ይሄ social media አብዝቶ ተስፋፍተዋል። እንግዲህ ገደል ሊከተን ነው መሰለኝ እንደኔ ማለት ነው። ፈርቻለሁ። ግን በስ የምንጠቀመው ነገር አውቀን እንጠቀም። እሺ፣ ያው አምስተኛውን መለስኩኝ። ስድስተኛው ደግሞ ቁርአን ቅሪልኝ፣ ከቀራሽ ቁርአን ቅሪልኝ ይላል። ኢንሻአላህ በመጨረሻ እቀራለሁ። ሰባተኛው ደግሞ በእስር ቤት ላሉ ወገኖቻችን ለምን ፍትህ አልጠየቅሽም ይላል። ውይ حبيبتي ወንድ ነሽ ሴት ግን አልጠየቅኩም እንዴ? ቤቴን ገብተሽ ነበረ? ወላሂ ጠይቃለሁ። በሄድኩበት ሁሉ ሀታ comment ራሱ ስጽፍ አንዳንዴ ፍትህ ለወገኖቼ ነው የምለው። ወላሂ ነው የምላችሁ። እንዲህ በእነዚህ ወላሂ በዚህ የጨከነ እኔ እንጃ ሰው ነው ብዬ አላስብም። በዚህ እስር ቤት እንዴት ሆነው በሰራሚክ እየተኙ፣ እኛ ጠግበን እነሱ እየተራቡ፣ ሰርተው ማግኘት እየቻሉ ለፍተው ያልፍልኛል ብለው ከሀገራቸው ወጥተው በአንዳንድ ቆሻሻ የሆኑ ሰዎች ባመጡት መከራና ጣጣ ይኸው ብዙ ምስኪኖች እየተሰቃዩ ነው የምናየው። ስለዚህ ለእነሱ ደግሞ ፍትህ የማይጠይቅ ሰው ሰው ነው ብዬ አላስብም፣ እኔ እንደ ሰው ማለት ነው። እና እንጠይቃለን ሁላችንም በዚህ አጋጣሚ social media ተጠቃሚ እንሁን፣ ባገኘነው አጋጣሚ ፍትህ እንበል እባካችሁ። በዱአችን በጸሎታችን እንበርታ። በሀገራችን የመጣውን ጉድ እንግዲህ ከባድ ነው። በተለይ በእኛ በኢትዮጵያውያን ብዙ መከራዎችና በደሎች እየደረሱብን ነው። ኢንሻአላህ በትዕግስት እናሳልፈዋለን እላችኋለሁ። ያው መጨረሻችን አላህ ኸይር ያርግልን ኢንሻአላህ። ስምንተኛ ዜድ ላንቺ ምንሽ ናት መልሽልኝማ ይላል። ዜድ በጣም ወዳት እማከብራት ጓደኛዬ ናት። በዚሁ በዩቲዩብ ነው የተዋወቅነው። ወላሂ መካሪ፣ ብዙ ነገር ከሷ ተምሬያለሁ። በቃ በጣም ነው የምወዳት የማከብራት ምርጥ ጓደኛዬ ናት ዜድ። 10ኛ አሁን ባለሽበት ቦታ ምን ትመኛለሽ? ለእናት ለአባትሽ ፍቅር ግለጪ። እኔ ብዙ ጊዜ ፍቅር ግለጪ ሲብሉኝ እንጃ ተናግሬ መናገር አልችልም። ወላሂ ውስጤን ያለውን ነገር አውጥቼ መናገር ማድሪ ይጨንቀኛል። እና እናቴና አባቴ ወላሂ በጣም ነው የምወዳቸው። ምድሪ ምን ብዬ እንደምነግራችሁ አላውቅም። ወላሂ ነው የምላችሁ። በጣም እኔ ብዙ ጊዜ አንዳንድ ሰዎች እንትን ይላሉ፣ አባቴን እኮ በጣም ነው የምወደው፣ ከእናትሽና ከአባትሽ ማን ነው የምትወጂው ሲባሉ አባቴን በጣም ነው የምወደው ይላሉ። አንዳንዶቹ ደግሞ እኔ እናቴን በጣም ነው የምወዳት ይላሉ። ማለት እኔ ሁለቱም ለእኔ እኩል ናቸው። ማድሪሊ ወላሂ እኔ እንጃ እንደ አይኔ ማለት ነው። ይሄም አይኔ ይሄም አይኔ ለእኔ እኩል ናቸው አይደል? ስለዚህ እኩል ነው ማያቸው። ማድሪ ምን ብዬ እንደምገልጻቸው እና ብቻ አላህ ሱብሃነሁ ወተዓላ በአፊያ ያቆያቸው፣ በሰላም ያገናኘን፣ ሁላችንም ወጥቶ ከመቅረት ይጠብቀን፣ የቤተሰቦቻችንን ክፉ አያሰማን። ቤተሰብ በተለይ በአሁኑ ሰዓት በጭንቀት ነው የሚገኙት። የራሳቸው ጭንቀት በሌላ በኩል አለ። እንደገና ደግሞ ለእኛ የሚጨነቁት ጭንቀት ደግሞ በግል አለ። ስለዚህ አላህ ይጠብቃቸው፣ ሁላችንም አላህ ይጠብቀን። በጣም ነው የምወዳቸው የማከብራቸው። ባለሽበት ሀገር ደግሞ ምንድን ነው የምትመኘው ላላችሁኝ፣ እኔ እዚህ ሀገር የምመኘው ሁላችንም ቸግሮት የወጣ ሁሉ፣ ስደት ያለ ሁሉ በሰላም ለሀገሩ እንዲበቃ፣ ሀገራችን ሰላም ሆና ሰላም ሀገራችን ገብተን ሰላም ምን እንደምንኖር ነው ምኞቴ ማለት ነው። እና እዚህ ሀገር ብዙ መከራዎች አሉ፣ ብዙ እንግልቶች አሉ። ስለዚህ ያው ጊዜያዊ አዱንያ ጊዜያዊ ብትሆንም አሄራ እስከምንሄድ ድረስ በነፃነት መኖር፣ በሰላም መኖር የሚመስል ነገር የለም። ስለዚህ እሱን ነው የሚመኘው እኔ። ሁሉም ቸግሮት የወጣ አላህ ሱብሃነሁ ወተዓላ አላማውን አሳክቶለት ለሀገሩ ያብቃ። ምኞቴ ይሄ ነው። እስር ቤቱም ላሉት ደግሞ አላህ ሱብሃነሁ ወተዓላ ቅርብ ያርግላቸው፣ ፈረጃውን ሰላም ያስገባቸው ለሀገራቸው። እነሱም እንደኛው ያው ያልፍልኛል ብለን ነው ሁላችንም የወጣ ነው። ማንም ከሀገሩ ሲወጣ እዝናናለው፣ እዘንጣለው የሆነ ነገር ብሎ አይወጣም። እሰራለሁ፣ አገኛለሁ ብለን ነው የምንወጣው። አንዳንዶቹ መጥተው አላማቸውን ቢረሱም ብዙዎቹ ግን ያው ሰርተው ለማግኘት ብዙ ይጥራሉ እላችኋለሁ። እንግዲህ አላህ ምኞታችንን ያሳካልን። ሌላ አልጨረስኩም። ከዩቲዩበሮች የማን አድናቂ ነሽ ይላል 10ኛው። ከዩቲዩበሮች እኔ የእንትና የታጠቅ፣ ወላ እኔ ታጠቅ የሚለቃቸውን ነገሮች በጣም ነው የምከታተለው። የእሱን መረጃ በጣም ነው የምከታተለው። ብዙ ጊዜ የሚለቃቸው ነገሮች ያው ረዥም ቢሆንም መረጃ በጣም ነው የምከታተለው ከሱ ማለት ነው። በተለይ ለስደተኞች የሚጮኸው በአሁኑ ሰዓት አንድ ሚዲያ ቢኖር እሱ ነው። ወላሂ በተረሱበት ሰዓት እየቀሰቀሰ እያስታወሰ የሚገኘው ታጠቅ ሚዲያ ነው። እና አላህ ይጠብቀው። እሱን ነው የምከታተለው ማደንቀውም። በመጨረሻ ደግሞ ቁርአን እቀራለሁ ብዬ ነበረ። ያው ቁርአን ሲቀራ ደግሞ ያው እንትን አትበሉኝ፣ ገና ተማሪ ነኝ እላችኋለሁ። በስደት ያተረፍኩት አንዱ ትልቁ ስጦታ ያው ይሄ ነው፣ ይሄ ነው። አላህ እንዲያገራልኝ ደግሞ ዱዓ አድርጉልኝ። ኢንሻአላህ አንድ ትንሽ ሱራ ቀራላችኋለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب عفوا. بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة. رسول من الله يتلو صحفا مطهرة فيها كتب قيمة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. إن الذين آمنوا وعملوا الصالحات أولئك هم خير البرية. جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا. رضي الله عنه ورضوا عنه. ذلك لمن خشي ربه. ሰላሙ አለይኩም። እና ያው ተማሪ ነኝ ገና ብዙም አላቅም። በዚሁ አጋጣሚ መዳሜን አመስግኑልኝ። እኔ በእንትን ወላሂ በዩቲዩብ ማለት ነው የሚያቀሩትን ልጆች በአማርኛ እየጻፍኩ ማለት ነው፣ ሁሩፎች በተለይ ቃይዳን በአማርኛ እየጻፍኩ ነው የለመድኩት። ከዛ በኋላ ሴትዮ አይታኝ አንድ ቀን ይሄንን ኪታብ ገዛችልኝ ማለት ነው። የቀለሙን አሊፍ ራሱ ምን አይነት እንደሆነች አላቅም ነበር። አልሐምዱሊላህ እንግዲህ በስደት ትልቁ ስጦታዬ አንዱ ይሄ ነው። ኢንሻአላህ ያው ገና ተለማማጅ ነኝ። ቅር እንዳይላችሁ ቅሪ ስላላችሁኝ ነው እንትን ያልኩት ማለት ነው። እሺ ትዕዛዛችሁን ለማክበር ነው ውላችኋለሁ። እንግዲህ ቁርአንን ቀርተ ነው ዝም ብለን ቀርተ ነው ሳይሆን ትርጉሙንም ብናውቀው የበለጠ ለእኛ ይጠቅመናል። እና ወዩ 20 ደቂቃ ሆነና ሁላችሁንም ከልብ ነው ማመሰግነው። ክበሩልኝ፣ አላህ ይጠብቃችሁ ውዶቼ። እንግዲህ እኔንም አበረታቱኝ። አላህ ሱብሓነሁ ወተዓላ በያላችሁበት ሁላችንም ይጠብቀን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።